ጋዜጠኞች ቶማስ ኤዲሰንን አስቀምጠው 9999 ጊዜ ስትሳሳት እንዴት አስቻለህ? አንድን አምፖል ለመፍጠር፣ አንድን light bulb ለመፍጠር ይህን ያህል ጊዜ መሳሳት ምን ይመስላል ብለው ጠየቁት። ቶማስ ኤዲሰን ግን አንድም ጊዜ እኮ አልተሳሳትኩም አላቸው። ጋዜጠኞች ግራ ገባቸው። ታዲያ 9999 ጊዜ ምን ነበር ያረከው አሉት። እሱም ምን አለ? 9999 ጊዜ አምፖል እንዴት እንደማይሰራ እያወኩኝ ነበር። ስለዚህ ስህተት የሚባል ነገር አልነበረም። ሁሉም የሆነው ለትምህርት ነው። እናንተ አምፖል እንዴት እንደሚሰራ ታውቃላችሁ። እኔ ግን 9999 ጊዜ አምፖል እንዴት እንደማይሰራ አውቃለሁ አላቸው። ምንድን ነው የሚያስተምረን? ውድቀት የሚባል ነገር የለም። ሁሉም የሆነው ለትምህርት ነው። በወደቅኩኝ ቁጥር ስኬቴ ቀርቦ ነበር አለ። እያንዳንዱ ውድቀት ወደ ስኬቴ የሚገፋኝ ኃይል ነበር እያለ ነው። አሁን በዚህ መልኩ ህይወቴ እንዲቀጥል አልፈልግም፣ የበለጠ ስኬታማ መሆን እፈልጋለሁ የሚል ማንኛውም ሰው ሊያደርገው የሚችል ነገር አዲስ ነገር ማድረግ ነው። ህይወት እንደነበረው እንዲቀጥል ከፈለግን የነበረው ነገር ይዘን መቀጠል ነው። ህይወት ግን የተለየ ነገር እንዲሆን ከፈለግን አዲስ ነገር ማድረግ አለብን። አዲስ ነገር ስናደርግ ብቻ አግኝተን የማናውቀውን፣ ሆነን የማናውቀውን፣ ከዚህ በፊት ደርሰንበት የማንደርስበት ቦታ እንደርሳለን። ስለዚህ እንደዚህ አይነት ቦታ ለመድረስ፣ እንደዚህ አይነት ነገር ለማግኘት አዲስ ነገር ማድረግ አለብን። አዲስ ነገር ደግሞ ስናደርግ ሁሌም ውድቀትና ስህተት ይኖራል። ምክንያቱም ስኬትም መጨረሻ አይደለም፣ ውድቀትም መጨረሻ አይደለም። ከስኬትም በኋላ ሌላ የህይወት ስኬቶች ውስጥ መግባት አለብን። ውድቀትም በራሱ መጨረሻ አይደለም። ከዛ ተነስተን መቀጠል እንችላለን ማለት ነው። 7 ጊዜ ወድቀህ 8 ጊዜ መነሳት ከቻልክ አንተ ታላቅ ሰው ነህ ማለት ነው። ውድቀትም የሚያምር ነገር ነው። አንዳንዴ ስኬትን ለማጣጣም ውድቀት ምን ያህል አስፈላጊ እንደሆነ ማየት እንችላለን። አንድ ተማሪ ነገሮች ሁሉ አልጋ ባልጋ ሆኖለት ቢመረቁ ነው ወይንስ በህይወቱ ብዙ ውጣ ውረዶች እያለፈ ሲሄድ ነው ሊያወራው የሚችለው ታሪክ የሚኖረው? ስለዚህ የሰው ልጅ ቆሞ ራሱ የሚያወራው ታሪኩ ህይወቱ እንዲያምር የሚያደርገው ነገር ውድቀቱ ነው ማለት ነው። ጣዕሙ እኮ የስኬት ጣዕሙ በውድቀት ማለፋችን። ምንም ሁሉም ነገር አልጋ ባልጋ ሆኖ ቢሳካልንማ ስኬት ራሱ ጣዕምም አይኖረውም። ግን ውድቀት እንደሚገጥመን፣ ከውድቀትም በኋላ መነሳት እንደምንችል አምነን ከዛም ተነስተን ህይወታችን የደረሰበትን ቦታ እንደደረሰ ስናይ የሚያምር ታሪክ ሆነ ማለት ነው። ህይወታችንን በተለየ አቅጣጫ ማስኬድ ከፈለግን፣ ስኬት ከፈለግን፣ ውጤታማ መሆን ከፈለግን፣ የገንዘብ ነፃነት ከፈለግን፣ ጥሩ የሆነ ትዳር ከፈለግን፣ በራሳችንም በአእምሯችን ሰላምና መረጋጋት ከፈለግን፣ ሁሌም ሁሌም ስኬትን የምንፈልግ ሰዎች ከሆነን ከውድቀት መነሳትን አንዱ የህይወታችን ቁም ነገር ወይም የፍልስፍናችን መምሪያ ልናደርገው ይገባል ማለት ነው። ሁሌም ስኬት ካለ የውድቀት ታሪኮችም አሉ። ማንም የተሳካላቸው ሰዎች በውድቀት ታሪኮች ያለፉ ሰዎች ናቸው። ማናቸውም ቢሆኑ እንደ ማንኛውም ሰው ሰው ሆኖ ተፈጥረው በብዙ ውድቀቶች ስኬታማ የሆኑ ሰዎች ናቸው። የተለየ ነገር የላቸውም። ማንም ሰው ዛሬ ተነስቶ አንድ ነገር ሲሞክር ይወድቃል። የሚወድቀው ስለማይችለው ነው። ውድቀት የሚባለው ነገር አንዴ ተስፋ ቆርጠን ነገሩን ተቀብለን ስንቀር ብቻ ነው። ሌላው በሙሉ ስህተት ውድቀት ሳይሆን ለትምህርት የሆነ መሳሳት ብቻ ሆኖ ያልፋል ማለት ነው። ከውድቀት መማር ደግሞ የምንችለው አንድን ነገር ለመሞከር ከፍተኛ የሆነ ተነሳሽነትና ቆራጥነት ሲኖረን፣ ሞክረን እንወድቃለን። ስንወድቅ ደግሞ ተምረን እንነሳለን። ተምረን ተነስተን መጨረሻው ደግሞ ስኬት ይሆናል። ከዚህ ውጭ ሌላ ታሪክ የለም። ካልሞከርክ ውድቀት የለም፣ ካልወደቅክ ስኬት የለም። ይሄ ነው የህይወት እውነቱ። ስለዚህ እኛም እንወድቃለን። አዲስ ነገር እንሞክራለን፣ እንወድቃለን። አዲስ ነገር የማንሞክር ከሆነ ውድቀት ነው። ዛሬ ሁላችንም ይሄን ፕሮግራም ያየን ሰዎች ድፍረት ኑሮን ውድቀትን እንደ አንድ የህይወት እውነታ ተቀብለን እሞክራለሁ፣ እወድቃለሁ፣ እሞክራለሁ፣ እወድቃለሁ፣ እሻሻላለሁ፣ እሞክራለሁ፣ እንደገና እወድቃለሁ፣ እንደገና በጣም ተሻሽዬ እወጣለሁ፣ አሁንም እሞክራለሁ፣ እወድቃለሁ። ከዛ መጨረሻ ስኬት ይሆናል። ስኬትን እስከማገኝ ድረስ 9999 ጊዜም ቢሆን እቀጥላለሁ።